የካፍ ስታንዳርድን እናሟላለን ብለን ነው እየሰራን ያለ ነው። ስለዚህ አህጉራዊ ውድድሮችም ይመጣሉ። ፕሪሚየር ሊግ ውድድሮችም ሌሎችንም invite እናደርጋለን።
ይህንን ዓላማ አንግበው ታትረው እየሰሩ የሚገኙት የሀላባ ቁሊቶ ዞን አመራሮችና ነዋሪዎች ከ12 ወራት በፊት በወርሃ ሐምሌ ግንባታው ሲጀመር ለቀየው ነዋሪዎች ደስታን የጫረ ነበር። ለላም ቀንዷ እንደማይከብዳት ሁሉ ለሀላባ ጌጧ ሆኖ ግንባታው በጥሩ እየተሳለጠ የሚገኘው ስቴዲየሙ ይህ ሁሉ መስዋዕትነት ቢከፈልበትም ከሚያስገኘው ጠቀሜታ አንጻር እምብዛም አይደለም። ስቴዲየሙ ደረጃው የጠበቀ እንዲሆን የመጫወቻ ሜዳው የሚገኝበት አሁናዊ ደረጃ ምን ይመስላል?
የ artificial ንጣፍ ስራው almost ተጠናቆ አሁን ለማንጠፍ ዝግጅት ላይ ነው ያለው። ይህን የሚያነጥፉ ባለሙያዎች ከውጭ ከኬንያ የመጡ ናቸው። እነሱ ናቸው አሁን ስራውን ሊሰሩ። ከዛ በፊት የነበረውን እዚሁ ሀገር ውስጥ ያሉ ኮንትራክተሮች ናቸው እየሰሩ የነበሩት።
ከሜዳው በተጨማሪ በኩል የመሮጫ መሙን ለማጠናቀቅ እየተሰራ ነው። መሙ እየተሰራ ያለበት መንገድ እንዴት ይገለጣል?
አሁን almost አስፓልት ደረጃ ላይ ደርሷል። Normally ጠጠር አድርጎ ቀጣዩ layer ን እንትን ማድረግ ነው። እሱም almost የአስፓልት ስራው 85% አካባቢ የደረሰ ስለሆነ ቀጣይ ስራዎቹ በዚህ አይነት እየተጠናቀቁ የሚሄዱ ናቸው።
ከተማይቱን የሚመጥን ስቴዲየም ለመገንባት የህብረተሰቡ ተሳትፎ የላቀ እንደሆነ ይነገራል። የሀላባ ተወላጆች በደቡብ አፍሪካ አምባሳደሩ በተገኙበት ከግማሽ ቢሊዮን ብር በላይ ለመለገስ ቃል ተገብቷል። በተመሳሳይ በዱባይ ርዕሰ መስተዳድሩ በታደሙበት የገቢ ማሰባሰቢያ ተደርጓል። በነባሩ ዕቅድ መሰረት ሶስተኛ ምዕራፍ ላይ ይሰራ የነበረው የተመልካች መቀመጫስ?
ዙሪያው የምናየው የመቀመጫ ወንበሮች almost እነሱም እየተጠናቀቁ ያሉበት ሁኔታ ነው ያለው። በዚህኛው በኩል ነው የዲዛይን ለውጥ ተደርጎ እየተሰራ ያለበት ሁኔታዎች አሉ።
የሳር ንጣፍ መምና የተመልካች መቀመጫን በሶስት ምዕራፍ በመክፈል ለመስራት ታቅዶ የነበረ ሲሆን፣ ነገር ግን አንዱን ጨርሶ ሌላኛውን ማዘግየት ግንጥል ጌጥ ይሆናል በሚል እሳቤ ሁሉን በአንድ ምዕራፍ ለማጠናቀቅ እየተሰራ ነው። ለዚህም ከተያዘለት ጊዜ ተጨማሪ ጊዜ አስፈልጎታል። ለመሆኑ እቅዱን ለመቀየር ለምን አስፈለገም?
Phase 1፣ phase 2 እያልን የሄድናቸው እንትኖች በፕሮጀክት አፈጻጸም ስናያቸው በ phase የሚቀመጡ ሳይሆኑ አንድ ላይ ሊሄዱ የሚችሉ መሆናቸውን ተረድተን ቶሎ ብለን የፕላን ለውጥ እያደረግን፣ shift እያደረግን፣ አፈጻጸሙ በፍጥነት እንዲሄዱ እያደረግን እዚህ ደረጃ ላይ ደርሰናል።
የስቴዲየሙን ግንባታ እንዲህ ባለ መልኩ ሲከናወን በያዝነው ዓመት መገባደጃ ይጠናቀቃል። በቀጣይ ከስቴዲየሙ ግንባታ በተጨማሪ ምን ለመስራት ታቅዷል?
የካፍን ስታንዳርድ የሚይዘው ህንፃ almost ዲዛይኑ አልቆ በዲዛይኑ መሰረት ፌዴሬሽን እግር ኳስ ፌዴሬሽን facility ላይ ያለው አስተያየት ሰጥቶበት የዲዛይን ማሻሻያ አድርገን ምንሰራው ህንፃ እንግዲህ እዚህ ጋር የሚታይበት ቦታ ያለው ነው። እሱ የካፍን ስታንዳርድ የያዘ almost በዚህኛው ይጀመራል ተብሎ የሚጠበቅ ነው።